ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ እንዲበዛላችሁ እመኛለሁ ማለት ነው። በዓለም ዙሪያ ያላችሁ ሁላችሁ ማለት ነው፣ እህቶቼ፣ ወንድሞቼ፣ በስደትም ዓለም ሆነ በሀገር ውስጥ ያላችሁ ሁላችሁ የእግዚአብሔር ሰላም ጸጋ ይብዛላችሁ። እግዚአብሔር አምላክ ሰላማችን ይስጠን፣ ሰላማችን ይመልስልን። ኢትዮጵያ ሀገራችን ሰላም ያድርግልን። ወገኖቻችን እግዚአብሔር አምላክ ይጠብቅልን። እኛም ደግሞ እንደወጣን አንቅር። መመለስ ያለበት ወደ ሀገሩ እንዲመለስ፣ መኖርም ያለበት እንዲኖር እግዚአብሔር አምላክ ፍቃዱ ይሁንልን እያልኩኝ ዛሬ የመጣሁበት አዲስ ቪዲዮ አለኝ ማለት ነው። ከዛ በፊት ግን ይሄን ቪዲዮ ስትገቡ subscribe፣ like፣ share አድርጉ። አዳዲስ ቤተሰቦች ስትገቡ ቤተሰብ አድርጉኝ። የደወል ምልክቷንን subscribe የምትለውን የደወል ምልክቷንን አብሩ ማለት ነው። ዛሬ የመጣሁበት ምንድን ነው ብትሉ አንድ ቪዲዮ አየሁና በጣም ልቤ ተነካ። ያ ማለት ደግሞ እናት ስለሆንኩ ማለት ነው። መጽሐፍ ቅዱስ ላይ ምን ይላል መሰላችሁ? ልጆቹ እንደ ወይራ ተክል ናቸው ይላል። ልጆቹ እንደ ወይራ ተክል ናቸው። ልጆች በእውነት የእግዚአብሔር ስጦታ ናቸው። ልጆች እንደ ወይራ ዛፍ ናቸው። ስለ ልጆች በጣም ብዙ ብዙ ላይ መጽሐፍ ቅዱስ የተጻፈ አለ ማለት ነው። ግን እናት ምን አይነት ለልጅ አስፈላጊ ነች፣ እናት ለልጇ ምን ያክል እንደምታስፈልግ፣ እናት ለልጇ ምን ያክል እንትን እንደምትል ዛሬ ባየሁት ቪዲዮ ሳይ ውስጤ ነው በጣም የተነካ። ምክንያቱም እናት ስለሆንኩና እኔ ልጆቼ ካጠገቤ ላይ ታይኔ ላይ ውልብ ብሎ ሲጠፉብኝ እንዴት እንደምንቦጀቦጅ፣ ገበያ ላይ ይዣቸው ሲሄድ፣ መጫወቻ ቦታ ላይ ይዣቸው ሲሄድ፣ ኪኒዮን አካባቢ ይዣቸው ሲሄድ፣ ሰው በዛ ባለበት አካባቢ ልጆችን ይዤ ሲሄድ ሁለቱንም እንዲህ አድርጌ ጨብጬ ነው ምዛቸው። ምክንያቱም ለአንድ ደቂቃ ከአይኔ ቢጠፉብኝ፣ ለአንድ ደቂቃ ከአይኔ ውል ቢሉብኝ የሚከሰተውን የመሆነውን ነገር ሳስብ በጣም ነው የምደነግጥና እኔ ምን ጊዜም ልጆችን እንደዚህ ነው እስከሚገርማችሁ በጣም ማለት ነው። እኔ በጣም ፈሪ ነኝ፣ በልጆቼ በኩል በጣም ፈሪ ነኝ። ስወጣ በቃ እኔ እንጃ የተረጋጋ አልረጋጋም። ወደ ውጭ ይዣቸው ስወጣ ደነግጣለሁ። በቃ የሚጠፉብኝ የሚጠፉብኝ ነው የሚመስለኝ። በተለይ እንደዚህ ገበያ ነገር፣ መጫወቻ ቦታ፣ ጫጫት የበዛበት፣ ልጆች የበዙበት አካባቢ ሲሄድ እኔ ልጆችን በጣም ነው የምጠብቅ፣ በጣም ነው የምቆጣጠራቸው። በቃ ታይኔ እንዲለዩ አልፈልግም ማለት ነው። እና ዛሬ ፋሲካንን ሳይ ውስጤ ነው የተነካ። በእውነት ነው የምላችሁ፣ በየትኛውም ቦታ ይሁን በየትኛውም ዓለም እናት ከልጇ ባትለይስ ደስታዋንን እንዴት እንደሆነች እልልልልል ስትል፣ እሰይ ስለት የሰመረ ስትል፣ መሬት ስትስም፣ በእውነት መሬት ስትስም፣ ምክንያቱም ልጇን ነው ያገኘች። ብዙዎቻችሁ እየገባችሁ እዛ ላይ ፌስቡክ ላይ ከተለቀቀው ሳይ comment ጥሩ አይደለም። የት ሀገር የሄደ መሰለሽ? ውጭ ሀገር የሄደ መሰለሽ ወይ ዱባይ እኮ ነው የመጣ ከዚህ እኮ ነው። እንኳን ዱባይ የፈለገ ቦታ ይሁን ልጇን እንዲያው እንኳን አይደለም ለ3 ለ4 ቀን፣ ለሳምንት፣ ለ10 ቀን፣ ለአንድ ሰዓት እንኳን አይታው እንደዚህ ናፍቆቷን እንኳን ተወጥታ ተመልሶ ሀገር ቤት ቢገባ ምን ችግር አለው? እንግዲህ ፋሲካ የፋሲካን ዓላማኛ ባናቅም ወይም ተመልሶ ሊሄድ ይሆናል ወይም ደግሞ ዱባይ ልታስተምረው አቅሙና ብቃቱ ካላት ዱባይ ላይ ማስተማር ትችላለች ማለት ነው። እና ማየት ያለብን ግን የአሁኑን ደስታዋን ነው። እንደዛ ደስ ብሏትኝ እንኳን ስለት የሰመረልኝ እሰይ ስለት የሰመረ ስትል፣ መሬቱን ስትስብ፣ ልጇን ስታቅፍ ሳይ የኔ ልጆችንን እንዴት አድርጌ እንደምዞር በእውነት ነው የምላችሁ። ልጅ ማሳደግ እኮ በስመ አብ።
አባትም አለ በዛው ልክ ማለት ነው። አባቶችም አሉ ልጆቻቸውን እቅፍ ድግፍ አድርገው ተንከባክበው የሚያሳድጉ። ግን ምን አለ መሰላችሁ፣ የኛ ብዙውን ጊዜ የኛ ኢትዮጵያውያን አባቶች ልጆችን ለእናቶች ነው እዳ አድርገው የሚጥሉ። ሌላው ይቅርና አሁን ነጮቹ አልስማማ ብለው ነጮቹ ሲፋቱ ምንድን ነው የሚያደርጉ? በሳምንት 3 ቀን አባት ይይዛል፣ በሳምንት 3 ቀን እናት ትይዛለች። ልደታቸው ሲሆን በአንድ ላይ ነው ተገናኝተው እናትም አባትም የሚያከብር። ሚስትም አግብቶ ከሆነ ሚስቱን ይዞ ይመጣል። ሚስትም ደግሞ ባል አግብታ ከሆነ ባሏን ታመጣለች። በአንድ ላይ ሆነው የልጆችን ደስታ የልጆችን አይምሮ ለመጠበቅ ቤተሰብ በሚለው አለ አይደለም፣ ቤተሰብ ሆነው ነው የሚኖሩት ማለት ነው። ለዚህም ደግሞ ምሳሌ አንዲት እህታችን ኢትዮጵያ ውስጥ ያለች አርቲስት ገነት ንጋቱንን ማየት እንችላለን ማለት ነው። አሁን እሷ ደስ ከምትለኝ ማለት ነው ልክ የፈረንጅ አይነት ኑሮ ነው የምትኖር። ልጆቿ ከባለቤቷ ጋር ያላት ትስስር፣ ከባለቤቷ ጋር ያላት ፍቅር፣ ተለያይተው በሰላም በፍቅር እየኖሩ ነው። ይመጣል ከቤታቸው ልጆቹ አብረው ሬስቶራንት ይሄዳሉ፣ መዝናኛ ቦታ ይሄዳሉ። አባታቸው እናታቸው በአንድ ላይ ሆነው ማለት ነው። የኛም ሌሎችም ኢትዮጵያውያን ወንዶች ከዚህ ነው መማር ያለባችሁ እንጂ ልጆችን መቅጣት የለብንም። እናት አባት ተስማምቶ አብሮ አልኖርም ማለት ልጆቹ የእናት እዳዎች አደሩ ማለት ነው። በቃ ይኸው በቃ ልጆች ብሎ ጥሎ መሄድ ወንድ አለ፣ ዞሮ ማያይ ወንድ አለ፣ የሚጠፋ ወንድ አለ። 30 ዓመት 40 ዓመት ሲሆናቸው ልጆችን እያለ የሚያስፈልግ አባትም አለ፣ እናትም አለች። ወንዶች ብቻ ሳይሆኑ ማለት ነው። ግን ዛሬ ፋሲካን በእንደዚህ አይነት መልኩ ሳያት ውስጤን ክታለ። በእውነት ነው የምላችሁ። እኔ ልጆችን በቃ እንደዚህ እንደ ድመት ማለት ነው። እናት እኮ ቢሆናት ቢሳካላት ቢሞላላት ልጆቿን ለሰው አትሰጥ። እናት ቢሳካላት ቢሞላላት ልጆቿንን በጥርሷ አኝ አድርጋ ይዛ እንደ ድመት ማሳደግን ነው የምትመርጠው። ግን ደግሞ ይሄ ኑሮ አለ አይደለም አልሟላ ያለ መቼም የማይገፋ መቼም የማይሞላ ኑሮ እናትን አባትን ልጅን አለያይቷል ማለት ነው። ለዛ ነው ብዙዎቻችን በቤተሰብ ናፍቆት በልጅ ናፍቆት እየተሰቃየን ያለ ነው። ምክንያቱም አሁን ፋሲካ ከዚህ ጋር የመጣላት አንድ ልጇ ብቻ ነው። እናት አለ፣ እህት አለች፣ አባት አለ፣ ወንድሞች አሉ ኢትዮጵያ ላይ ማለት ነው። የእነሱን ፍቅርስ የእነሱንስ ናፍቆት እንዴት ነው? ግን ያው ቅድሚያ መቅደም ያለበት ልጇ ስለሆነ ሕፃኑ ስለሆነ ልጇ ጋር መጥቶላት እንዲያ ስትሆን ሳይ እግዚአብሔር ይመስገን እኔ በጣም ደስ አለኝ። እንኳን ልጇን አገኘችው። ለምን ለአንድ ሰዓት አይሆንም? እና comment የምትጽፉ ሰዎች እባካችሁ ለምትጽፉትኝ ስትሰጡ አስተያየት የሰው ልጅ ልብ የማይሰብር መሆን አለበት። ምክንያቱም ከዚህ ጋር ብዙ እህቶቻችን አሉ ልጆቻቸውን ጥለው የመጡ፣ ብዙ እህቶቻችን አሉ ወልደው የላኩ። ያ ማለት ልጃቸውን አልፈልግም ብለው አይደለም፣ ልጆቻቸውን አንፈልግም ብለው ሳይሆን ስላልሆነላቸው ነው፣ ስላልተሟላላቸው ነው፣ ስላልተሳካላቸው ነው እንጂ ቢሞላላቸው ቢሳካላቸው ልጆቻቸውን በጥርሳቸው አኝ አድርገው እንደ ድመት ይዘው ማሳደግ ይችላሉ። ግን እኔ እንጃ ከዚህ ጋር comment የምትሰጡ እህቶችም ወንድሞችም የሚያበረታታ ነገር፣ ነገ አዲስ ቀን እንደሆነ፣ ነገ መልካም እንደሆነ፣ ነገ ደግሞ የበለጠ ነገር ከዚህ እንደምታገኝ ማበረታታት ነው ያለብን ሁላችንም ማለት ነው። እስኪ ከስድብ መንፈስ እንውጣ። እስኪ ንጹህ ነገር እንነጋገር፣ ጥሩ ነገር እንመካከር። እስኪ እህታችን ለምለምን እዩዋት። ሁልጊዜ ለመዳም ቅመሞች ለመዳም ቅመሞች እያልሽ ምክር ነው የምትመክራችሁ አይደለም? እና እናንተ ደግሞ ምክሩን ተቀብላችሁ ተጠቀሙበትኝ። እህቶቼ ወንድሞቼ እባካችሁ ማለት ነው። በተለይ በስደት ዓለም ላይ ያላችሁ እንደዚህ በቃ ስድብ ሁል ጊዜ ስድብን አታተኩሩ። በቃ ከስድብ መንፈስ እናንተ ውጡ ማለት ነው። ከስድብ መንፈስ ውጡ።
ስድብ ለማንም አያገለግልም። ፋሲካውን ልጇን ማግኘቷ ሊያስደስታችሁ ሊያስደስተን ነው የሚገባው ማለት ነው። እኔ ለራሴ በጣም ነው ደስ ያለኝ። ምክንያቱም እኔ ልጆቼ ከኔ ጋር ቢለዩ ምን እንደመሆን ስለማውቀው፣ ከኔ ቢርቁ ምን ያህል እንደምጎዳ ስለማውቀው፣ መጎዳት ብቻ ሳይሆን እኔ እንጃ እኔ ከልጆች የተለይቼ አንድ ቀን ማደር አይመስለኝም። በጣም ነው የሚከብደው። ከልጅ ጋር መለየት በጣም ይከብዳል። እና ፋሲካ በዚህ አጋጣሚ እንኳን ደስ አለሽ የኔ ውድ። ከትንሽ ነገር ተነስታ ነው ፋሲካ በጣም ያደገች፣ ዝነኛ የሆነችው፣ ታዋቂ የሆነችው። እንግዲህ እኔ የምከታተላት በፌስቡክ ነው። በፌስቡክ ይሄ የመዳም ቅመሞች group ከሚለው ላይ ከዛ ላይ ነው የምከታተላትኝ። ቲክቶክ እንኳን የለኝም፣ በቲክቶክ አላያትም። እኔ ቲክቶክ የለኝም። እና እንግዲህ በትንሿ ነገር ተነሳች። በራሷ ነው የተነሳችው ፋሲካ ማለት ነው። በራሷ mood ነው የመጣችው። በስድብ አልመጣችም፣ በምን አለችም። በውፍረቷ መጣች፣ ስፖርት እየሰራች ጡቴ የኔ ጡት የተለየ ነው፣ ድንጋይ የሆነ ጡት ነው ብላ አይታችኋት ከሆነ ስፖርት እየሰራች ይሄ ድንጋይ የሆነ ጡት እኮ በቃ ገደለኝ ዘጭ ዘጭ እያለ ምናምን እያለች የተለያዩ ነገሮችንን የሚያስቅ ሰው እንዲወዳት የምታደርግ ሳቋ ብቻ ፈገግቷ ብቻ በእውነት ይበቃል ማለት ነው። ፋሲካ ስታያትኝ ደስ የምትል የደስ ደስ ያላት እህታችን ነች እና ሁላችንም ፋሲካ ለኛ አርአያችን መሆን አለባትኝ። በተለይ ሳቅ የራቃችሁ፣ ጥሩ ነገር የሌላችሁ፣ ውስጣችሁ ሁልጊዜ በሀዘን የሚጎዳ ሰዎች አይታችኋት እንደውም ፋሲካ ከመሳቅ ጀርባ ደግሞ በጣም አልቃሻ ነች፣ ታለቅሳለች። ምን አለች በቀደም? ሲከፋችሁ ወጣችሁ ፎቅ ላይ ቁጭ ብላችሁ አልቅሱ አለች። ለምን እንደሆነ ታውቃላችሁ? እሷ ወጥታ ፎቅ ላይ ማለት ነው የከፋት ነገር ስላለ ወጥታ ፎቅ ላይ ማንም ከልካይ የለበትም። ማንም ከልካይ ተይ ምን ሆነሽ ነው የምታለቅሽ ሚላት የለም፣ ሚሰማት የለም። እና እንደፈለገችው ፎቅ ላይ ወጣ ስቅስቅ ብላ አለቀሰችና ብዙን ጊዜ ስናለቅስ እኛ ጉሮሯችን ያመናል። የሌላ ሰው ባላቅም እኔ አሁን በጣም በብዛት ማለቅስ ከሆነ ጉሮሮዬ ቀጥ ብሎ ቶንሲል ነው የሚነሳብኝ። ቶንሲል ያመኛል፣ ይዘጋኛል። ከዛ በኋላ አላለቅስም። በእውነት ነው የምላችሁ። ወዲያው ቶንሲሌ በቃ ጥዝ ያደርገኛል። እኔ ደግሞ ሳለቅስ የሆነ ነገር አላለ ስቅስቅ ብሎ የማልቀስ ባህሪ ነው ያለኝ። ግንፍል ብሎ ከዛ በኋላ በጣም ነው ማለቅስ ማለት ነው። እና የሚስቅ ሰው ሁሉ አያለቅስም ማለት አይደለም። አሁን እኔ እስቃለሁ፣ እጫወታለሁ። ደግሞ በዛው ልክ ደግሞ ውስጤን ከከፋኝ ደግሞ የኔ ልቅሶ ደግሞ አይጣል ነው። በእውነት ነው የምላችሁ። በጣም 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 ነው ማለቅስ፣ በጣም ነው ማለቅስ። እና የሚስቅ ሰው አያለቅስም ማለት አይደለም። ተጫዋች ሰው አያለቅስም ማለት አይደለም። ጉዳት ውስጡ የለበትም ማለት አይደለም። በጣም ብዙ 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 ነገር ሚዲያ ላይ የማይወጣ አለ። ሚዲያ ላይ መቼም ሁሉም አይወጣም አይደል? ምክንያቱም ሁሉም ነገር ሚዲያ ላይ አይዘረገፍም እንጂ እያንዳንዱ ሰው ጀርባው ቢጠና በጣም ብዙ ብዙ ነገር አለ የሚያልፈው ማለት ነው። እናትም አባትም ሆነው የሚያሳድጉ እህቶቻችን በብዛት አሉ። ከሚገርማችሁ የእናትንም የአባትንም ቦታ ሸፍነው ልጆቻቸውን እንዳይከፋቸው ልጆቻቸውን እፍን ሽፍን አድርገው የሚያሳድጉ ብዙ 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 ጀግና እህቶቻችን አሉ። በቤተሰብ ናፍቆት፣ በሁሉም ናፍቆት ላይ ሆነው ያን ሁሉ ግን ሸፍነው ናፍቆታቸውን ሽፍን አድርገው ችለው ይዘው እያለቀሱ የሚሰሩ እህቶቻችን አሉ። ልጆቻቸውን የሚያሳድጉ፣ ቤተሰብ የሚረዱ እህቶቻችን አሉ። እዚህም ደግሞ አንዷ ምሳሌ ፋሲካ ነች ማለት ነው። በእውነት እኔ በጣም ነው የተሰማኝ እና እንደ ፋሲካ አይነት ያላችሁ እህቶች አይዟችሁ፣ በርቱ። ነገም ደግሞ ለእናንተ አዲስ ቀን ነው። የምትናፍቋቸው ልጆቻችሁን፣ የምትናፍቁት ባለቤታችሁን፣ የምትናፍቁ እናት አባቶቻችሁን ደግሞ እንደዚህ አጋጣሚ በሆነ አጋጣሚ ልናያቸው ሊያዩን ይችላሉ ብዬ ነው ማስብ። እኔ በእውነት ነው የምላችሁ እናቴን ካየኋት በጣም ብዙ ጊዜ ሆኖኛል። ወንድሞቼን ካየሁ በጣም ብዙ ጊዜ ሆኖኛል።
እናፍቃለሁ፣ አለቅሳለሁ። ግን ምን አማራጭ አለኝ? የመሄድ chance አለኝ፣ መሄድ እችላለሁ፣ ሂዶ መመለስ እችላለሁ። ምንም ችግር የለብኝም። ግን በዚህ ሰዓት እንዴት ነው መሄድ የምችለው? በጣም ከባድ ነው። የምታዩት ነው። ሁልጊዜ ጦርነት ነው። አመት ሙሉ እንግዲህ ሀገራችን ላይ ያለው ጦርነት ነው። እንዴት ብለን ወደ ቤተሰብን የምናይ፣ በምን ገብተን በምን ወጠን? እና ናፍቆት በጣም ትልቅ በሽታ ነው። ከድህነት በላይ፣ ከገንዘብ ከምኑም በላይ ናፍቆት በጣም ውስጥ ይጎዳል እህቶች። እና ይቅርታ፣ ናፍቆት በጣም ነው የሚጎዳው፣ በጣም ይጎዳል። እና እህት አለም ፋሲካ እንኳን ደስ ያለሽ፣ እንኳን የልጅሽን ናፍቆት የምትወጪበት፣ የልጅሽን ናፍቆት የምታጣጥሚበት ጊዜ አገኘሽ። እህት አለም እንኳን ደስ አለሽ። ሌሎችም እህቶቼ ልጆቻችሁ በናፍቆት ያላችሁ፣ ልጆቻችሁን በትናችሁ የመጣችሁ፣ በስደት ላይ ያላችሁ እግዚአብሔር አምላክ በያላችሁበት ይጠብቃችሁ። አንድ አምላክ እግዚአብሔር ደግሞ ከልጆቻችሁ ጋር በሰላም አገናኝቷችሁ ናፍቆታችሁንን የምትወጡና የምታጣጥሙ ያድርጋችሁ ነው የምላችሁ። እንግዲህ ለዛሬ አላብዛባችሁ፣ አጠር ያለች ቪዲዮ ገዝቼ ሰነባበታችኋለሁ። እግዚአብሔር አምላክ በያላችሁበት እግዚአብሔር ሰላም፣ እግዚአብሔር ጸጋ ይብዛላችሁ። ሀገራችን ኢትዮጵያን ሰላም አድርጎልን፣ ሰላም ወርዶልን፣ ጦርነት ጠፍቶ ሰላም መጥቶ ሁላችንም ሀገራችን ላይ በሰላም ገብተን ዘመዶቻችን የምናይበት፣ ዘመዶቻችንን ናፍቆታችን የምንወጣበት ጊዜና ዘመን ይምጣልን። ሰላም ሁኑልኝ እህቶቼ፣ ወንድሞቼ፣ እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። ሰላም ለሀገራችን፣ ሰላም ለእምዬ ኢትዮጵያ ይሁንልን። እግዚአብሔር አምላክ በሰላሙ ያስባት። እኔ በእውነት ዘመዶችን በጣም ናፍቄያለሁ። እኔ በጣም ናፍቄያለሁ ዘመዶችን። እኔ ዘመዶችን እፈልጋለሁ፣ ማየት እፈልጋለሁ፣ መሄድ እፈልጋለሁ። ግን ምን አደርጋለሁ? እግዚአብሔር አምላክ ባለው ቀን ይሄዳል።